የዞኑ ዋና አስተዳዳሪ አቶ ቀበሌ መንገሻም አሁን እየጨመረ ያለውን የስራ አጥ ወጣቶችን ቁጥር ለመቀነስ የስራ ዕድል በመፍጠር ተጠቃሚነታቸውን ማረጋገጥ ላይ ትኩረት ካልተሰጠው በአመራርነት መቀጠሉ ትርጉም አይኖረውም ብለዋል። በመሆኑም ከዞን ማዕከል ጀምሮ በየደረጃው የሚገኙ ተቋማትና የአመራር አካላት ሁሉ አቀፍ ንቅናቄ በማድረግ ለወጣቶች የስራ ዕድል በመፍጠር ረገድ በንቃት ሊሳተፉ እንደሚገባም አሳስበዋል። ለዚህ ተግባር መሳካት የኢንተርፕራይዞችና የኢንዱስትሪ ልማት መምሪያ እንዲሁም የኦሞ ማይክሮ ተቋማት ቀዳሚውን ሚና የመጫወት ይገባቸዋል ያሉት ዋና አስተዳዳሪው፣ በከፍተኛ ትምህርት ተቋማት የተመረቁና ከመከላከያ በክብር ለተሰናበቱ ወጣቶች በተገቢው ምላሽ መስጠት ትኩረትን የሚሻ ነውም ብለዋል። በመድረኩ የዞን፣ የወረዳና የከተማ አስተዳደር የኢንተርፕራይዞችና ኢንዱስትሪ ልማት ተቋማት አመራሮችና ባለሙያዎች የተሳተፉ ሲሆን፣ የመምሪያው የ2014 ዓ.ም. አፈጻጸም ሪፖርት ያቀረቡት የዞኑ ኢንተርፕራይዝና ኢንዱስትሪ ልማት መምሪያ ኃላፊ አቶ ዘማች በዛብህ በበጀት ዓመቱ በድክመት የተገመገሙትን በማረም በ2015 ዓ.ም. ለወጣቶች የስራ ዕድል በማመቻቸት ላይ ትኩረት እንደሚሰጥ ጠቅሰዋል። በሪፖርቱም በበጀት ዓመቱ በከተማ ስራ አጥ ወጣቶች ልየታ ከታቀደው 12,158 ወጣቶች 9651 ተግባራዊ መደረጉን እንዲሁም በገጠር የስራ ዕድል አጥ ወጣቶች ልየታ ከታቀደው 5202 ወጣቶች 8374 መለየት መቻሉን በሪፖርቱ አመላክተዋል። የስራ ዕድል በመፍጠር ረገድም ከታቀደው 7222 ወጣቶች 3055 ወጣቶችን ማሰማራት መቻሉም ተጠቅሷል። በበጀት ዓመቱ በብድር ስርጭትም ይሁን በአመላለስ ላይ ክፍተት እንደነበር አቶ ዘማች ጠቅሰው፣ ተዘዋዋሪ ፈንድ ከወጣቶች የስራ ዕድል ፈጠራ ጋር ቀጥተኛ ግንኙነት ያለው በመሆኑም በዚህ ዘርፍ በአዲሱ በጀት ዓመት ልዩ ትኩረት የሚሰጠው ስለመሆኑም ጠቅሰዋል። በቀረበው ሪፖርት ላይም ሰፊ ውይይት የተካሄደበት ሲሆን፣ በተለይም በሁሉም ወረዳዎችና ከተማ አስተዳደሮች የተስተዋለ ያለውን የስራ አጥ ወጣቶች ልየታና የስራ ዕድል ፈጠራ ላይ ሁሉም ባለድርሻ አካላት ትኩረት ሰጥተው ሊንቀሳቀሱ እንደሚገባና ቀጣይም ይህንን ተግባራዊ ሊያደርግ በሚገባው የ steering ኮሚቴ የሚመራ አሰራርን መከተል ተገቢነት እንዳለው የጋራ ድምዳሜ ላይ በመድረስ የአፈጻጸም ግምገማውና ጉባኤው ተጠናቋል።